وننزل من القرآن ما هو شفاء ورحمة للمؤمنين.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي المبعوث رحمة للعالمين وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. أنذرتكم النار إن شاء الله تعالى በጀሃነምና በአላህ ስብሓነሁ ወተዓላ ለአመፀኞች ባዘጋጃት በሆነችው የሰው ልጆች የአመፀኞች ሁሉ መሰብሰብ የሆነችው ጀሀነምን በተመለከተ ኢንሻአላህ ተዓላ ቁርአኖችን ሐዲሶችን እያነሳን ራሳችንን አላህን ስብሓነሁ ወተዓላ እንድንፈራና የጀሀነምን ምንነት አውቀን ራሳችንን ከዚህ ጀሀነም ማምለጥ ምንችልበት ሁኔታ እናመቻች ዘንድ ራሳችንን ለመገሰጽ ወደ አላህ ለመመለስ ይረዱን ዘንድ ኢንሻአላህ ተዓላ በዚህ ዙሪያ የተባሉ ቁርአኖችና ሐዲሶችን ለማየት እንሞክራለን። አላህ ስብሓነሁ ወተዓላ ቀልብ ሰጥቶት በሰማው ነገር ከሚጠቀም አላህ ያደርገን። አብዛኛው የሰው ልጆች ቀልባቸው በጣም ደርቀዋል። በአዱንያ ዙሪያ ወይም ደግሞ በአዱንያ ጉዳይ ላይ ራሳቸውን በጣም መሽጉሎችና ቢዚዎች አድርገው ስለ አዱንያ እንጂ ማሰብም ሆነ ስለ ሌላ ነገር መጨነቅ አያውቁም፣ ትዝም አይላቸውም። ልክ ደግሞ በአዱንያ ጉዳይ ማሰባቸውንም ሆነ መጨነቃቸውን ትተው ትንሽ የሆነ እረፍት ሲያገኙ ስለ ውስጥ ጉዳያቸው፣ ስለ ልጆቻቸው፣ ስለ አዱንያ ሌላኛው ዓለም ማሰብን ይጀምራሉ። ስለ አኼራ፣ ስለ ጀሀነም፣ ስለ ጀነት በሚነገርበት ሰዓት፣ ስለ ጀሀነም በሚወሳበት ሰዓት ለልቦቻችን አዲስ ይሆናል። አብዛኛው ሰው ስለ ጀሀነም ሲሰማ ሊጨንቀው ይችላል። ቁጭ ብሎ ማድመጥም አይፈቅድም። ቀለማ ቱንሲቱ ኢለይሂ አልአዛን፣ ጥቂቶች ናቸው ስለ ጀሀነም ሲወራ፣ ስለ ጀነትና ስለ አኼራ ሲወራ ሆን ብለው ቁጭ ብለው የሚያደምጡት። ነቢዩ ግን ሰለላሁ ዐለይሂ ወሰለም ብዙ ጊዜ ሰሓቦችን ውስጣቸውን በሚያስፈራ በሚያርበተበት ልባቸውን በሚያስደነግጥ ምክሮች እየቆዩ ይለግሷቸው ነበረ፣ ይመክሯቸው ነበረ። እናንተ ሰዎች ሆይ ጀሀነምንም ጀነትንም አይቻለሁ በጣም ያስከፋሉ በማለት ረሱሉ ሰለላሁ ዐለይሂ ወሰለም ይመክሯቸው ነበረ። እነዚህ ሰሓቦችም ልክ ይሄን ከነቢዩ ሰለላሁ ዐለይሂ ወሰለም ምክራቸውን ንግግራቸውን እንደሰሙና የነቢዩ ሰለላሁ ዐለይሂ ወሰለም ቃላቸው ገና ትንፋሻቸው ሳይቋረጥ ማልቀስን ይጀምሩ ነበረ። ጭንቅላታቸውን በመጠቅለልም ወደ ውጭ ወደ ውስጥ በመሸፈንም ማልቀስን ይጀምሩ ነበረ። የዛሬ ነፍሳችን ደግሞ የኛ የሰው ልጆች ነፍስ ከነሱ የበለጠ ስለ ጀሀነም ሊነገራትም ይገባል፣ ከነሱ የበለጠ ልናለቅስም ይገባናል። አላህ ስብሓነሁ ወተዓላ ስለ ጀሀነም ሰዎችን በጣም አስጠንቅቀዋል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ጀሀነምን በጣም አስጠንቅቀዋል። አላህ ስብሓነሁ ወተዓላ ፈአንዘርቱኩም ናረን ተለዛ፣ በጣም የምትንቀለቀል የሆነችን እሳት አስጠንቅቄያችኋለሁ ብለዋል። ኢነሃ ለኢሕደል ኩበር፣ ጀሀነምም ደግሞ በጣም የሰው ልጆች ትኩረት ሊሰጡት በህይወታቸው ሊሰጉትና ሊፈሩት ሊጠነቅቁት ከሚገቡ ታላላቅ ሀያል ነገሮች ውስጥ አንዷ ጀሀነም ናት ብሎ አላህ ስብሓነሁ ወተዓላ ተናግሯል። እንደውም አላህ ስብሓነሁ ወተዓላ የሰው ልጆችን በምንም አላስፈራራቸውም፣ በምንም አላስጠነቀቃቸውም ጀሀነምን ካስጠነቀቀውና ካስፈራራው የበለጠ ጀሀነም ውስጥ ያለውን ስቃይ፣ ጀሀነም ውስጥ ያለውን ግለት፣ የጀሀነም ሰዎች ምን እንደሚበሉ፣ ምን እንደሚጠጡ፣ ምን እንደሚለብሱ፣ የጀሀነም ካቴናዎችን፣ የጀሀነም ሸለቆዎችን፣ እነዚህ ነገሮችን በአጠቃላይ አላህ ስብሓነሁ ወተዓላ ለሰው ልጆች ቁርአን ውስጥ ገልጿል። ቁርአንን በጥሞና ማንበብ የሚችል ሰውና ለማንበብ የሚሞክር ሰው ይህን ነገር በቀላሉ ማስተዋልና ራሱን መምከር ይችላል። ነዓም፣ አላህ ስብሓነሁ ወተዓላ እሳትን ፈጥሯታል። አላህን ያስቀየመ የአላህን ደንበር የጣሰ ሁሉ እሳትን መቅመሱ አይቀርም። ስለሆነም አላህ ስብሓነሁ ወተዓላ ያዘዘንን መታዘዝ እስካልቻለን፣ የከለከለንን መከልከል እስካልቻለን ድረስ ያለን መመለሻ ምንድን ነው የምለው ሊያሳስበንና ሊያስጨንቀን ይገባል። ኢማሙ ሙስሊም ረሒመሁላሁ ተዓላ ሰሒሓቸው ላይ አቡ ሰዒድ አልኹድሪ ከሳቸው በዘገቡት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? የቅያማ ቀን አንድ ፈጣሪ ይጣራል። ሁሉም ኡመት ሁሉም ህዝብ ያመልከው የነበረውን ነገር ይከተል ተብሎ እንዲጣራ አላህ ያዟል። የትኛውም የሰው ልጅ አይቀርም ሁሉም ያመልከው የነበረውን ነገር ቢከተል እንጂ። ታቦት ያመልክ የነበረውም፣ እንጨት ያመልክ የነበረውም፣ እሳት ያመልክ የነበረውም ሁሉም ተከትሎ ይሄዳል። ሁሉም ደግሞ ከአላህ ውጭ ይመለኩ የነበሩ ነገሮች አምላኮቻቸው የሚገዟቸው የነበሩ ተከትለዋቸው ወደ ጀሀነም ይሄዳሉ። አላህን ስብሓነሁ ወተዓላ በብቸኝነት ይገዙ የነበሩ ሰዎች ሲቀሩ እዛ ውስጥ አላህን ከልቡ የሚፈራም አለ፣ እምነቱ ላይ ብቻ ጌታው ላይ ማያሻርክ ማያጋራ ብቻ አለ። ጥሩም ክፉም የኢማን ልዩነት ያለውም ትልቅ ኢማን ያለውም ትንሽ ኢማን ያለውም ተሰብስበው አንድ ቦታ ላይ ይቀራሉ በአላህ ብቸኝነት ያምኑ ስለነበረ። የተወሰኑ ደግሞ ክርስቲያኖችና ይሁዶችም እዛ ቦታ ላይ ይቀራሉ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ፈዩቃሉ ለሁም ማ ኩንቱም ተዕቡዱን፣ ምንድን ነበር የምታመልኩት ተብለው አህለል ኪታቦች ይሁዶች ይጠየቃሉ። እነሱም ዑዘይር የሚባለውን የአላህን ልጅ ዑዘይርን ነበረ የምንገዛው ብለው መልስ ይሰጣሉ። የአዱንያ ጅልነታቸውን እዛህም ይደግሙታል። ይህኔ መላኢኮች ምን ይሏቸዋል? ዋሻችሁ፣ አላህ ሱብሓነሁ ወተዓላ ልጅም አልነበረው ምስትም አልነበረው፣ ኪስ መጥቶ ደግሞ ልጅ ለአላህ ለጠፋችሁለት ብለው ያዋርዷቸዋል። ከዛም ይህን በድንጋጤ ላይ ያሉ ለመሆኑ ምን ትፈልጋላችሁ ተብለው ሲጠየቁ ጌታችን ሆይ በጣም ጠምቶናል፣ አጠጣን ውሃ ይሉታል። ወደፊት ለፊት ያሳዩአቸውና ወደዛ ማየት ትችላላችሁ፣ ይታያችኋል እዛ ጋር ያለው ተብለው ሲጠየቁ አዎን እናያለን። ከዛም ሲሄዱ አላተሪዱን ታዲያ እዛ ጋር ሄዳችሁ ያለውን ውሃ አትጠጡም እንዴ ብሎ ይጠየቃሉ። ወደዛ ይሄዳሉ። ልክ ሄደው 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 ሲያዩ ግና ውሃ ሳይሆን የሚያገኙት ጀሀነም እርስ በርሷ ስትባላ ያገኟታል። ውሃ እንጠጣለን ብለው በተቃጠለ እንጀታቸው ሲሄዱ ገና እሳትን ያገኛሉ። እዛ እሳት ላይ ከመጀመሪያ እስከ መጨረሻቸው እሳት ላይ ይንጠባጠባሉ፣ እሳት ላይ ይወድቃሉ። እስከ መጨረሻው ሲሰቃዩ ይቆያሉ። በዚሁ መልኩ ነሳራዎች ወይም ክርስቲያን ነን ባዮች ይጠየቁና ማንን ነበር ይጠሩና ማን ነበር የምታመልኩት? ኢየሱስን። ዋሻችሁ፣ ለአላህ ልጅም አልነበረውም ምስትም አልነበረውም። እንደዛው ምን ትፈልጋላችሁ? ውሃ እንፈልጋለን። ወደዛ አይታያቸውም እንደ ፊት ለፊት ይባላሉ። ውሃ ተመስላ ጀሀነም ትቀመጥላቸዋለች። ሄደው ሲያዩዋት ግን እሳት ናት። እስከ መጨረሻ ጀሀነም ውስጥ ይከተታሉ። በተራበ አንጀታቸው ውሃን ሳይሆን የሚያገኙት የአላህ ቁጣ፣ አላህ ሱብሓነሁ ወተዓላ አመፀኞች የሚቀጠባትን ጀሀነም ውስጥ ሄደው ይገባሉ። ይህኔ ማን ይቀራል? በአላህ ሱብሓነሁ ወተዓላ ሳያጋሩ አላህን በብቸኝነት ያመልኩ የነበሩ ጥሩ የሆኑ ጥሩ ያልሆኑ ወይም ደግሞ በቂ ኢማን ያላቸውም ያሌላቸውም እዛ ቦታ ላይ ብቻቸውን ይቀራሉ። መላኢኮች ይመጡና ምን ጠበቃችሁ ብለው ሲጠይቋችሁ ይላሉ ነቢ ሰለላሁ ዐለይሂ ወሰለም፣ ምንድን ነው የጠበቃችሁት ብለው ይጠይቋቸዋል። ጌታችንን ነው ይሏቸዋል። ከዛም አላህ ስብሓነሁ ወተዓላ በሌላ መልኩ ሆኖ በቁርአንና በሐዲስ በተገለጸልን መልኩ ሳይሆን በሌላ መልኩ ሆኖ ይመጣና እኔ ነኝ ጌታችሁ ሲላቸው ላ አንተ አይደለህም፣ ጌታችንን እናውቀዋለን፣ ቁርአን ላይ ሐዲስ ላይ ነቢ ነግረውናል፣ በቁርአን ላይ ተገልጾልናል። ከዛ አላህ ስብሓነሁ ወተዓላ ትንሽ ቆይቶ ይገለጽላቸዋል። አላህን ስብሓነሁ ወተዓላ በሐቂቃው በቁርአንና ሐዲስ በተገለጸው መልኩ ሲያዩት አላህ መሆኑን አውቀው ለአላህ ስጁድ ይደፋሉ። ይህኔ አላህን ስብሓነሁ ወተዓላ ከልባቸው ከውስጣቸው ያመልኩና ይሰግዱለት ያጎበድዱለት የነበሩ ሁሉ ከምራቸው ሲሰግዱ አስመሳይ ሙስሊሞችና አስመሳይ አላህን ተገዦች ጀርባቸው አልታጠፍ ብሎ ይቀራሉ እዛ ቦታ ላይ። አላህ ስብሓነሁ ወተዓላ ይህኔ አመፀኞችና አስመሳዮች እንዲያዙ ያዛል። ለአላህ ከልባቸው ባዱንያ ይሰግዱ የነበሩ እዛም አላህን ሲያዩ ከልባቸው ይሰግዳሉ። እምቢባዮችና አስመሳዮች ጀርባቸው አልታጠፍ ብሏቸው ሲቀሩ እንዲህ አይነት ጠማሞችና አስመሳዮችን እንዲያዙ አላህ ስብሓነሁ ወተዓላ ያዛል። ይያዛሉ፣ ወደ ጀሀነማቸው ይነዳሉ። ወደ እሳታቸው ተቀጥተው እንዲመለሱ ወይም ደግሞ የሚዘወትሩት እንዲዘወትሩ፣ በአላህ ያመኑት ወደ ጀነት እንዲገሰግሱ ይኔ አላህ ስብሓነሁ ወተዓላ የሰገዱትን ተነሱ ይላቸዋል። ይነሳሉ። ጀሀነም ላይ ድልድዩ ይዘረጋል። ሸፋዓ ይጀመራል። ምልጃ ይጀመራል። ነቢያቶች በጀሀነም ጫፍ ጫፍ ላይ ቆመው ሰልም ሰልም፣ ኡመቴን አድንልኝ፣ ኡመቴን አድንልኝ ማለትን ይጀምራሉ። ከዚህም ሐዲስ ሙስሊም በሰሒሓቸው ውስጥ ከዘገቡት ሐዲስ ከነቢዩ አንደበት ሰለላሁ ዐለይሂ ወሰለም ካፍሮች፣ ሙናፊቆች፣ ጥሩ ሰዎች ሁላቸውም ወደ አላህ ሱብሓነሁ ወተዓላ እንደሚጓዙ፣ በአላህ ሱብሓነሁ ወተዓላ ያጋሩ የነበሩና ያስመስሉ የነበሩ ሁሉ ወደ ጀሀነም እንደሚነዱና እውነተኛ ሙእሚኖች ወደ ጀነት እንደሚጓዙ ከዚሁ መረዳት እንችላለን። እደን የአንተ የአንቺ የኔ መመለሻችን የት ነው? ጀሀነም ነው ወይስ ጀነት ነው ወይስ አላህ ፊት መዋረድ ነው? እደን ሁለተኛው ቆም ብለን የምናየው ነገር ጠሪቁ ናር፣ የጀሀነም መንገድ ምን ይመስላል? ለሁሉም መንገድ አለውና የጀነትም የጀሀነምም መንገድ አለ። የጀነት መንገድ ምንድን ነው? የጀሀነም መንገድ የቱ ነው? ከራሳችን ጋር ተያያዥ የሆነውን የጀሀነምን መንገድ በምናይበት ሰዓት የጀሀነም መንገድ ውድ የሆንከው ወንድሜ፣ ውድ የሆንሽው እህቴ በጣም ብዙ ቅርንጫፎች አሉት። ከነዚህ ቅርንጫፎች መሃል፣ ከነዚህ የሚያዳርሱና ጥገኛ ወይም ደግሞ አቋራጭ መንገዶች መሃል የትኛውንም መንገድ የተጓዘ ሰው ወደ ጥፋት፣ ወደ ውርደት፣ ወደ ስቃይ፣ ወደ ጀሀነም ያደርሰዋል። ወደ አላህ ቁጣ ያደርሰዋል። ወደ አላህ ጥላቻ አይቀጡ ቅጣት ወዳለበት ጀሀነም ያደርሳል። ይህ የጀሀነም መንገድ። በዚህ መንገድ ዳር ዳር ላይ ሸይጣን አለ። የሸይጣን ደጋፊዎች አሉ። ሁሌም በየቦታው በየዘመኑ በየጊዜው የተለያየ ልብስ ለብሶ የተለያየ አካሄድ የተለያየ አቋምን ይዘው የሸይጣን ረዳቶች አሉ። ወዴት የሚወስዱ?
ወደ ጀሀነም መንገድ የሚጠሩ። ይሄ መንገድም ዙሪያው ነፍስያ በምትወደው ነገር ተከቧል። ስሜትን በሚያስደስት ነገር ተከቧል። ነፍሶች በሚወዱት ነገር ተከቧል። ይሄን ነገር የሰራ ሰው የጀሀነምን መንገድ ጥሶ መሄዱ በጣም ይቀለዋል። መጥፎ ነፍሶች በአጠቃላይ ይወዱታል። እዛ ውስጥ የሚያዝናኑ ነገሮች ሁሉ አሉ። እዛ ውስጥ የሚጓዙ ሰዎችን ነፍስያቸው ከንቱ ምኞትን ታስመኛቸዋለች፣ ሸይጣንም ይሸውዳቸዋል። እዛ ውስጥ ያሉ ሰዎች ሁሉ ሐቂቃ ግልጽ አልሆነላቸውም፣ ሁኔታውን አልተረዱም፣ እንቅልፍ ላይ ነው ያሉት። ለምን እንደተፈጠሩም አያውቁም፣ ወዴት እየተጓዙ እንደሆኑም አያውቁም። በሐቂቃው ግን አላህ የተቆጣባቸው ሰዎችን መንገድ እየተጓዙ ነው። ለዚህም ምሳሌ ነቢይ ሰለላሁ ዐለይሂ ወሰለም ለትክክለኛውና ትክክለኛ ላልሆነው መንገድም ቆንጆ ምሳሌ ነቢ አስቀምጠውልናል። ትክክለኛው መንገድ ምን እንደሆነና መጥፎ መንገዱ ምን እንደሆነ ረሱሉ አስቀምጠውልናል። ምን አሉ? አላህ ምሳሌ ያደረገ ቀጥተኛውን መንገድ አላህ በምሳሌ ገለጸላችሁ። ይህ ቀጥተኛው መንገድ አንድ መስመር ነው። ከዚህ ከቀጥተኛው መንገድ ጎን ለጎን አጥሮች አሉ። እዚህ አጥር ላይ ደግሞ በሮች አሉ፣ የተከፈቱ በሮች አሉ። በሩ ላይ ደግሞ መጋረጃዎች ዝቅ ተደርገው ትተዋል፣ ተጋርደዋል። በዚህ በስራጡ በር ላይ አንድ ተጣሪ አለ። ቀጥተኛው መንገድ ጫፉ ላይ ተጣሪ አለ። ምን ይላል? እናንተ ሰዎች ሆይ ሀሉሙ ادخلوا الصراط المستقيم جميعا ولا تفرقوا። በሩ ላይ ቆሞ ጫፉ ላይ ትክክለኛው መንገድ መስመር በር ላይ ያለው ተጣሪ ምን ብሎ ይጣራል? እናንተ ሰዎች ሆይ ኑ ወደዚህ የቀጥተኛው መንገድ ያዙ፣ አትለያዩ፣ ወደ ሌላ ቦታ አትሄዱ ብሎ ይጣራል። በሌላ በኩል ደግሞ ከስራጡ ላይ በኩል ከቀጥተኛው መንገድ በላይ በኩል ጫፉ ይጣራል። ምን ብሎ ይጣራል? ከሚጓዙ ሰዎች መሃል ወደ ግራና ወደ ቀኝ ካሉ አጥሮች ከበሮች መሃል ከፍቶ ሊገባ ሲፈልግ ተው ወየወለ፣ ይሄን በር አትክፈተው፣ ይሄን በር ከከፈትከው ትገባዋለህ። ቀጥተኛውን መንገድ መጓዝ ትተህ ወደ ግራ ወደ ቀኝ ያሉ የተጋረዱ በሮች መጋረጃውን ከፍተህ ከገባህ ትጠፋለህ ብሎ የሚጣራ ተጣሪ አለ። ሐዲሱን ኢማሙ አሕመድ ዘግበውታል። እዚህንም ማዕና ሲተረጎም ምን ይላሉ? ስራጥ ብሎ ቀጥተኛው መስመር ብሎ ማለት እስላም ነው። በግራና በቀኝ በኩል ያሉ አጥሮች ማለት ደግሞ የአላህ ድንበሮች ናቸው። አላህ ሐራም ያደረጋቸው ነገሮች ናቸው። ወይም ደግሞ የአላህ ድንበሮች ናቸው አጥሮች ማለት። አጥሩ በር በር ላይ የተጋረዱ መጋረጃዎች ደግሞ የአላህ ሱብሓነሁ ወተዓላ ሐራም ያደረጋቸው ነገሮች ናቸው። ከዳር ሆኖ የሚጣራው ተጣሪ ደግሞ የአላህ መጽሐፍ ነው፣ ቁርአን ነው። ከስራጡ በላይ በኩል ሆኖ የሚጠራው ደግሞ አላህ የአማኙ ልብ ላይ ማስታወል እንዲያስታውል እንዲከሰት የሚጥለው የሆነ የአላህ ሱብሓነሁ ወተዓላ ተሰጥኦ ነው። ኢዘን በቀጥተኛው መንገድ የተጓዘን ሳለ ወደ ግራና ወደ ቀኝ እንድንል የሚያደርጉን ስሜቶች በአጠቃላይ የሚጣሩ ተጣሮች በአጠቃላይ ከቀጥተኛው ወደ አላህ ከሚወስደው ከቁርአን ከእስላም እንድንወጣ የሚያደርጉን ነገሮች ናቸው። ነፍስያችንና ስሜታችን ከቁርአን ከሐዲስ ከሸሪዓ አውጥተው ወደ ሌላ ነገር ሊያታሉና ሊዘቁን ሲፈልጉ የአላህን ድንበር እየጣሰን እንደሆነ ከዚህ ነገር መረዳት እንችላለን። አሁን የጀሃነም መንገድ ብሎ ማለት በጣም አስቀያሚ መንገድ ነው። በጣም ዘግናኝ መንገድ ነው። እዛ ውስጥ ከሳራ አለ፣ ውርደት አለ። የጀሃነም ሸለቆዎች እዛ በዛ መንገድ ከሄደን ነው የሚጠብቁን። የአመፀኞች ሁሉ መጨረሻም በዛ መንገድ የተጓዙ ሰዎች እዛ ተሰብስበው ይገኛሉ። ወላሂ አስቀያሚ መንገድ ቢኖር ኖሮ ሸይጣን ዳርዳር ላይ ቆሞ ኑ ወደዚህ ብሎ የሚጣራላት መንገድ ነው። ከመንገድ ሁሉ አስቀያሚ መንገድ ቢኖር ኖሮ የሰው ልጆችን ጊዜያዊ ደስታን ለማሳካት ብቻ የተዘረጋ መንገድ ነው። ኑ ወደ እኔ ተደሰቱ፣ ብሉ፣ ተዝናኑ፣ በአዱንያ ካልተዝናናችሁ በወጣትነታችሁ ካልተዝናናችሁ መቼ እያለ የሚያታልል ሸይጣን በሩ ጋር ቆሞ የሚጠቁምበት የሚጣራበት መንገድ ነው። እኔ ላንተ ብዬ ነው፣ እኔ አንተን ለማስደሰት ብዬ ነው። አሁን ሞኞችና በዚህም የተታለሉ ሰዎች ራሳቸውን ጀሀነም ውስጥ ያስገባሉ። መጨረሻቸውም የከፋ ይሆናል። ጀሀነም ውስጥ ረዳትም ደራሽም ባሌለበት ሁኔታ ሲሰቃዩ ይቆያሉ። መጨረሻቸውም አላህ ስብሓነሁ ወተዓላ ቁጣውን ዐዛቡን እያዘነበባቸው መጨረሻ የሌለው ሆኖ እዛሁ ይዘወተራሉ። አላህ ስብሓነሁ ወተዓላ ጀሀነምን በሚያስከፋ በሚዘገንን በሚያስፈራ መልኩ ገልጾልናል። የጀሀነምን ምንነት ነግሮናል። አዎን እሳት ራሳችን እሳትን አስጠንቅቄያችኋለሁ ወይም አንዘርቱኩም ናር ኬተም አይደለም የመጣው ከነቢዩ ሰለላሁ ዐለይሂ ወሰለም አንደበት ነው የወጣው ርዕሱም። አዎን ሁላችንም እሳትን ልንፈራ እሳትን ልንጠነቀቅና የተጠነቀቅነው ነገርንም ደግሞ ከዚህ ከሰጋነው ነገር ምንድንበትን ሁኔታ ማመቻቸት አለብን። አዎ አላህ ስብሓነሁ ወተዓላ እሳት እንዳለች ነግሮናል። ሁሉም ሰው እሳት እንዳለች ሊያቅና ሊጠነቀቃትም ይገባል። ቃለ ተዓላ
وإن منكم إلا واردها كان على ربك حتما مقضيا.
ወኢን ሚንኩም ከእናንተ ውስጥ ምንም የሰው ዘር ሆኖ የሰው ልጅ ወይም ደግሞ አላህ ያዘዘውን ያልታዘዘ ያልከለከለውን የከለከለውን ያልተከለከለ በአጠቃላይ ደግሞ አላህ ስብሓነሁ ወተዓላ አቅል የሰጠው ሁሉ ኢላ ዋሪዱሃ ጀሀነምን ቢሻገራት እንጂ ይላል አላህ ስብሓነሁ ወተዓላ። ከእናንተ ውስጥ የሰው ልጅ ሆኖ ጀሀነምን ሳያያት ጀሀነምን ሳይሻገራት ወደ ጀነት መሻገር አይችልም። ወይም ደግሞ አኺራን አይቶ አኺራ ሄዶ ጀሀነምን እሳትን ማያይ የለም ይላል አላህ ስብሓነሁ ወተዓላ። ነዓም ከእናንተ ውስጥ አላህን የፈሩት በሰላም ይሻገራሉ። አመፀኞችና ገፈኞችሳ እዛው ጀሀነም ውስጥ ተንበርክከው እንዲቀሩ አደርጋለሁ ይላል አላህ ስብሓነሁ ወተዓላ። ነዓም እሳት አብዛኞቹ ሰዎች ዘንግተዋታል። ነቢይ ግን ሰለላሁ ዐለይሂ ወሰለም ሁለት ታላላቅ ነገሮችን አትርሱ፣ ላ ተንሰው ልዐዚመተይን አልጀነተ ወናር፣ ትልልቅ ነገሮችን አትርሱ በተአምር ጀነትና ጀሀነም ይላሉ ነቢ ሰለላሁ ዐለይሂ ወሰለም። አዎን ጀነትን ማይረሱ ሊኖሩ ይችላሉ፣ በቀላል የሚገባ መስሎ ስለሚታያቸው። እሳትን ግን የዘነጉ ብዙዎች ናቸው። ለምን? ሙስሊም መሆን ስለ ሙስሊም መሆን ብቻ ከእሳት የሚያድን ስለሚመስላቸው፣ አለባበስና ስም ከጀሀነም የሚያድን ስለሚመስላቸው። ነቢይ ግን ሰለላሁ ዐለይሂ ወሰለም አትርሷቸው፣ በህይወታችሁ ላይ ለውጥ ሊያመጡ ይገባል፣ የግድ ነው፣ ኸላስ አስታውሷቸው ደጋግማችሁ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ለምን? ወለዚ ነፍሲ ቢየዲሂ ህይወቴ በእጁ ባለችው ጌታዬ በአላህ ምን አለው እኔ ማቀውን ብታቁ ኑሮ፣ እኔ ማቀውን ብታቁ ኑሮ ትንሽ ስቃችሁ ብዙ ባለቀሳችሁ ነበር። አናታችሁ ላይ ጭንቅላታችሁ ላይ እላያችሁ ላይ አፈር እያነሳችሁም በበተናችሁ ባቦነናችሁ ነበር። ሜዳ ላይ ወጥታችሁ በተንጫጫችሁም ነበረ። ፍራሽ ላይ አልጋ ላይ ተኝታችሁም ባልተደሰታችሁ ነበር። በሙሉ ልባችሁ ከውስጣችሁ የአላህና የጀሃነም ፍራቻ ባልጠፋ ነበረ። ሁሌ በሰጋችሁ ነበረ። ነዓም ከዚህ በበለጠም ነቢይ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሚንበር ላይ ወጡ። ያኔ የወጡት እንደሌላ ጊዜ ሁሉም የሚያውቀውና በቀላሉ ሊቀበሉት በቀላሉ ሰምተውት ሊሄዱ የሚችሉ ንግግር ሊናገሩ አልነበረም ነብይ የወጡት። ሁሌ የሚናገሩት ለሰው ልጆች የሚመክርና መድኃኒት የሆነን ነገር ነው። ዛሬ ግን ለየት ያለ ነበረ። ወጡ ሚንበር ላይ ልቦችን የሚያርበተብት ቃላትን ሊናገሩ ሚንበር ላይ ወጥተው ቃለ አንዘርቱኩም ናር አንዘርቱኩም ናር አንዘርቱኩም ናር፣ እሳትን አስጠንቅቄያችኋለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ሚንበሩ እስኪርበተበት የቆሙበት ሚንበራቸው ኹጥባ ሲያደርጉ የሚቆሙበት ሚንበራቸው እስኪንቀጠቀጥ ድረስ ድምፃቸው በጣም እስኪጮህ ድረስ ሐታ ያለ ድምፅ ማጉያ መስጂድ ውስጥ ሆነው መዲና ከተማ ውስጥ ያሉ ሰዎች እስኪሰሙ ድረስ መንገድ ላይ የሚጓዙ ሰዎች እስኪሰሙ ድረስ በጣም ጮክ ብለው ነቢ ሰለላሁ ዐለይሂ ወሰለም እሳትን አስጠንቅቄያችኋለሁ፣ እሳትን አስጠንቅቄያችኋለሁ ብለው ይጮሁ ጀመር። ወለው አነ አሐደን ፊ ሱቅ ለሰሚዐሁ ይላል ራዊው ሐዲሱን የሚናገረው ሰው። ከተማ ላይ ገበያ ላይ ያለ ሰው ቢኖር ይሰማ ነበረ ማለት ነው። አብዛኛው መጥቷል፣ እዛ ቦታ ላይ ተሰብስቧልና። ድምፃቸውም ጮክ አለ። የለበሱት ከላይ ለብሰውት የነበረው ልብሳቸው እስኪወድቅ ድረስ እሳትን አስጠንቅቄያቸዋለሁ። አቡበክርን፣ ዑመርን፣ ዑስማንን በዚህ መልኩ ከእሳት ያስጠነቅቃሉ ነቢ ሰለላሁ ዐለይሂ ወሰለም። አዎን እሳት ስንትና ስንት አላህ የሚፈሩ ሰዎች እሷን ከመፍራታቸውና ከመጠንቀቃቸው የመጣ በእልቅሻ በሐዘን በትካዜ ህይወታቸውን አጥተዋል። አይናቸውን አጥተዋል። የአዱንያን ጥፍጥና ተነስተዋል። ነዓም አላህን ስለሚፈሩ ከአልጋቸው ርቀዋል። የአዱንያን ጥፍጥና ከውስጣቸው አውጥተው ጥለዋል። ስንት ደስተኞች ተከፍተዋል። ነቢዩ ሰለላሁ ዐለይሂ ወሰለም እኔ እናንተን ይዣችሁ በግድ ይዣችሁ ከጀሃነም ላድናችሁ ሞክራለሁ፣ እናንተ ግን እምቢ ብላችሁ ትሄዳላችሁ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። በሌላ ቦታ ደግሞ በሌላ ሐዲታቸው ደግሞ ልክ እሳት ሲነድና እሳት ሲቃጠል ብራብሮዎች የእሳት ራቶች መጥተው እሳት ላይ ለመግባት ሲሞክሩ እሳት ያነደደው ሰው አቅል ያለው ሰው ከሆነ እነሱን ለመመከት እንደሚሞክረው እኔ እናንተን ከጀሃነም ለመመከትና ለመከላከል ለማራቅ ጥረት አደርጋለሁ። እናንተ ግን እምቢ ብላችሁ እሳት ውስጥ ትገባላችሁ። የእሳት ራቷ ብራብሮዎቹ እምቢ ብለው እሳት ውስጥ እንደሚገቡ ስላሉ ረሱል ሰለላሁ ዐለይሂ ወሰለም። አውቀውም ይገባሉ፣ ሳያውቁም ይገባሉ እሳት ውስጥ። አውቀው ወደ ጀሃነም የሚወስዳቸውን ስራ ስለሚሰሩ። ነዓም፣ ጀሃነም 1000 ዓመት አላህ እንድትግል አደረጋት፣ ቀይ ሆነች። ሌላ 1000 ዓመት እንድትግል አደረጋት፣ ነጭ ሆነች ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሌላ 1000 ዓመት እንድትግል አደረጋት፣ ጥቁር ሆነች። አሁን ድቅድቅ ያለች ጥቁር ሆና የአላህን ስብሓነሁ ወተዓላ ድንበር የጣሱና አላህን ያስቀየሙትን በጉጉት እየጠበቀች ነው ያለችው ልታሰቃያቸው። ነዓም፣ እሳት ልንፈራት ልንጠነቀቃትና ልናስታውሳት ሁሌም ይገባናል። ደጋጎችም ያስታውሷት ነበረ። ሱፊያን ረሒመሁላሁ ተዓላ ታላቁ ታቢዒ ከእንቅልፉ ይነቃና ደንግጦ ይነሳል ከፍራሹ ተረብሾ ሰውነቱ እየተንቀጠቀጠ ይነሳና እሳት እያለ ይጮሃል። ወይኔ እሳት፣ ወይኔ እሳት እያለ ይጮሃል። እሳትን ማስታወሴ ጀሀነምን ማስታወሴ እንቅልፍ ነሳኝ፣ የህይወትን ጣዕም አስረሳኝ፣ የህይወትን ደስታ አስረሳኝ። ከዛ ውዱእ ያደርጋል፣ ይሰግዳል። ከዛ ምን ይላል? اللهم ጌታዬ ሆይ إنك عالم بحاجتي غير معلم፣ ጌታዬ ሆይ አንተ የኔን ሓጃ የኔን ጉዳይ የኔን ትልቁ የሚያስጨንቀኝን ዓላማዬን ታውቃለህ። ማንም እስኪያሳውቅህ ድረስ አትጠብቅም። እኔ ካንተ የምፈልገው فكاك رقبتي من النار፣ فكاك رقبتي من النار፣ እኔን ከእሳት እንድታደነኝ ከእሳት ነፃ እንድታወጣኝ እንድታደነኝ ነው ትልቁ ዓላማዬ እያለ ይጮህ ነበረ። ሌሎችም ቁርአን ውስጥ መዓት ይሄን ማግኘት እንችላለን። أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه። መኝታው ላይ ተኝቶ እያንኮራፋ እየተገላባበጠ የሚያድርና አላህን ስብሓነሁ ወተዓላ እያስታወሰ ዓዛቡን እየፈራ እየሰገደ ስጁድ እያደረገ የሚያድር እኩል ናቸውን ይላል አላህ። ላ ወላሂ በተአምር አይደሉም። እስኪ ዛሬ ስለ ጀሀነም እናውራ። የጀሀነምን ምንነት ለማስታወስና ለመግለጽ እንሞክር። ምናልባት የተወሰኑ ነፍሶች ይገሰጹ ይሆናል፣ ከወንጀላቸው ይታቀቡ ይሆናል፣ ከእንቅልፋቸው ይነቁ ይሆናል። አድማጩም ተናጋሩም ይገሰጹ ይጠቀሙ ይሆናል። አላህ ከሱ አይጠብቀን። አብዛኛው ሰው ባህሪው የተበላሸ ነው። ከአላህ ጋር ያለው አደብ በጣም እየተበላሸ ነው። ለአላህ ያለው ክብር በጣም የወረደ ነው። ወንጀሎች እየተስፋፉ ነው። መጥፎ ነገሮች እየተስፋፉ ነው። እንደፈለገ በቀላል አብዛኛው ሰው ሪባን እየበላ ነው። ዝሙት ላይ እየተዘናጋ ነው። ዝሙት ላይ ባይወድቁ እንኳ የዝሙት መግቢያዎች ላይ አብዛኛው ቸለተኛ የሆነ ነው። ሰላት ላይ ተዘናጋ ነው። አብዛኛው ደግሞ ሰላተል ጀማዓ እየተወ ነው። በዲን ላይ የሚያሾፉት እየበዙ ናቸው። ቁርአንን እየተዘናጋ ነው ሰው። አብዛኛው ሰው ቁርአንን እየተወ እየራቀ ነው። ይሄ ሁሉ እሳትን ስለረሱ ነው። አመፀኞች ሁሉ መሰብሰቢያ የሆነችውን፣ እምቢተኞች ሁሉ እስር ቤት የሆነችውን፣ በአላህና በዲኑ የሚያፈነግጡ ሁሉ ስርዓት ማስያዣ የሆነችውን እሳትን አብዛኛው ሰው እየረሳ ነው። አላህ ምን ይላል? أعوذ بالله من الشيطان الرجيم إن جهنم لموعدهم أجمعين። ጀሀነም የእንቢተኞችና የከሃዲዎች የአፈንጋጮች ሁሉ መሰብሰቢያ ናት፣ መገናኛ ስፍራ ናት ይላል አላህ ሱብሓነሁ ወተዓላ። እሷም ሰባት በሮች አሏት። ከአንዱ ቢያመልጥ ከሌላኛው አያመልጥም፣ አላህን ያስቀየመ። ነቢዩ ሰለላሁ ዐለይሂ ወሰለም እሳት ወደ አላህ ስሞታ አቀረበች ይላሉ። ግማሼ ግማሼን በላ፣ ያኒ እርስ በርሴ እየተባላሁ ነው፣ ልብላ ና አንተን ያስቀየሙ ሰዎች አምጣልኝና ላሰቃያቸው፣ ይሄ ካልሆነ ግን እርስ በርሴ እየተባላሁ ነው ብሏል አላህ ሱብሓነሁ ወተዓላ። ስሞታ አቀረበች። አላህም ታገሺ ሞላሻለሁ ብሎ ቃል ገባላት። አላህን እንፍራ፣ ራሳችንን ምንነታችንን እንገምግም፣ የጀሃነም ማሟያ እንዳንሆን እንዝጋ። ጀሃነም ውስጥ ሲደፉ የጀሃነም በሮች ሲዘጉ መውጣትም አይችልም ማምለጥም አይችልም አላህን ያስቀየመ። አላህ ምን ይላል?
إنها عليهم مؤصدة في عمد ممددة።
ጀሃነም እነሱ ላይ የተዘጋች ነው፣ የተደፈነች ናት። እንፋሎት ሁሉ ወደ ላይ መውጣት አይችልም። ተመልሶ እየገባ ይቀቅላቸዋል። ሸሽተው መውጣት አይችሉም። እዛ ላይ ደግሞ መሰሶዎች አሉ። መሰሶዎች ላይ ይታሰራሉ። ይታሰራሉም ከላይ ይዘጋባቸዋል። አላህ ስብሓነሁ ወተዓላ ቀልብ ሰጥቷቸው ከሚገሰጹ አላህ ያደርግን። ገብተው ጀሀነም ላይ ተዘግቶባቸው ታስረው ስቃዩን መቅመስ ሲጀምሩ መውጣትን ይሞክራሉ፣ ማምለጥን ይሞክራሉ። ጨካኝ የሆኑ መላኢኮች በዛም በዚህ የመጡ በመዶሻ አናት አናታቸውን ይሏቸዋል። قال الله تعالى
فأما الذين فسقوا فمأواهم النار كلما أرادوا أن يخرجوا منها أعيدوا فيها وقيل لهم ذوقوا عذاب النار.
አላህ ስብሓነሁ ወተዓላ እነዚያ ያፈነገጡ ያመፁ እምቢ ያሉማ ፈመእዋሁም ናር የእነሱ መመለሻቸውና መጨረሻቸው እሳት ናት ይላል። መውጣትን በሞከሩ ቁጥር ጨካኝ የሆኑ መላኢኮች ይመጡና ተመለሱ ወደ ጀሀነም ወደ እሳት ይሏቸዋል። ሁሉም ጀሀነምን ያያታል፣ ሁሉም ይሰማታል። እስኪ አንተ የአላህ ባሪያ፣ አንቺ የአላህ ባሪያ፣ እስኪ አስተንትኖ ሰዎች በተሰበሰቡበት ጭንቁና መከራው ድካ በደረሰበት ሰዎች መሸሻ ባጡበት ፀሐይ አናት ላይ ለማረፍ ጥቂት የቀራት ሆና ሳለ ሰው ልጆች በላባቸው ተጥለቅልቀው አላህ ስብሓንሁ ወተዓላ አንድ ትእዛዝን ያስተላልፋል።